ታኪዮን፣ ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ Executive producer ሐመር ብሮድካስቲንግ ሰርቪስ፣ ፕሮዲሰር ጋዜጠኛ ፍሬዘር ነጋሽ። ሰላም ጤና ይስጥልን ውድ አድማጮቻችን፣ ባለፈው ክፍል የዶክተር አብዲሳና የትንሹ ናቲ ንግግርና ውይይት አድምጠን ነበር። ዶክተር አብዲሳ በናቲ ጥያቄ እጅጉን ተገርሞ ማዘኑንም አድምጠን ነበር። ናቲ በትምህርት ቤት የሚደርስበትን ነገር ለዶክተር አብዲሳ ነግሮ ዶክተር አብዲሳም ሐሳብ ሰጥቶት ተከታትለን ነበር። ዶክተር አብዲሳ አንድ ውሳኔ ላይ እንደደረሰ፣ በሀገሪቱ ትልቅ ለውጥ እንደመጣ፣ ቀጣይነቱ ማስተማመኛ እንደሌለው፣ የዘር ፖለቲካው ካልከሰመ ማረጋገጫ እንደማይኖረው ተነጋግረው ወደ ቀጣዩ ጉዳይ ለመሄድ ተስማምተው እንደተጠናቀቀም አድምጠን ነበር። ክቡራትና ክቡራን፣ ቀጣዩ ክፍል ደግሞ እንደሚከተለው ይቀርባል። አብረን እንከታተል። መልካም ቆይታ።
ያደረ ጥያቄ፣ ጥቅምት 16 2011 ዓ.ም። ውይይታችን ቀጥሏል። ያደረ ጥያቄ አለ። ቶሚ መልስ ይፈልጋል። ክፍላችን ለስ ባለ ሙቀት ትሞልታለች። ቤተሰቡ እንዲሁ በአንድ ጠረጴዛ ዙሪያ ተሰብስበው ሳይ ደስ ይለኛል። ምክክር እወዳለሁ። ሰው ብቻውን ይሆን ዘንድ የተገባ አይደለም። ሁሌም ቢሆን ከአንድ ሁለት መሆን ይሻላል። ከዛ በላይ ሆኖ የተገመደ ፈጥኖ አይበጠስም። ከደሃ እናቴ ጋር ቁጭ ብሎ መወያየት እወድ ነበረ። ከእግሮቿ ስር ሆኜ ስታወራኝ ነፍሴ በደስታ እንደምቦሳ ትፈነጥዛለች። መንፈሴ እንደ ደቦል አንበሳ ይዘላል። ሰውነቴ እንደ አለት ንቃቃት ይነቃቃል። ውስጤ በሐሴት ይንጠራራል። ንግግሯ የማይደርስበት ማንነት አልነበረኝም። ሁለንተናዬን ዘልቆ ይሄዳል። እርግጥ ነው እናቴ አልተማረችም፣ ግን ለእኔ የእውቀት ሁሉ ምንጭ ነበረች። ፍቅሬን የተማርኩት ከሷ ነው። ደግነትን፣ ይቅርባይነትን፣ ትዕግስትን፣ ታዛዥነትን፣ ትሕትናን፣ ጽናትና ታማኝነት የተማርኩበት ትምህርት ቤት የእናቴ ጉያ ነበረ። እናት ሳትማር ልጇን ማስተማር የምትችል፣ የቁስ ድሃ ብትሆን እንኳን ልጄን የሥነ ምግባር ሀብታም ማድረግ የሚያስችል ማኅበራዊ ጸጋ አላት። ተጎሳቅሎ ከጉስቁልና የሚያወጣ ማን ነው እንደ እናት? እናት ተዋርዳ የምታስከብር ልዩ የፈጣሪ ስጦታ ናት። በዛ በልጅነት ትዝታዬ ወዲህና ወዲያ ስማልል፣ By the way፣ ጥያቄ እስካሁን እንዳደረ ነው፣ አልተመለሰም ሲል ትንሽ ከፍ ባለ ድምፅ ቶማስ እናቱን አሳሰባት። ማሳሰቢያ ሳይሆን ተቆጣ። ባህሪው ትንሽ አጥር ትላለች። የቶማስ ድምፅ ከነበርኩበት ሰመመን አይሉት ትዝታ ነገር ቀሰቀሰኝ። ጥሎብኝ በቀላሉ ከራሴ እወጣለሁ። በሐሳብ ምህዋር ላይ ዘና ብሎ መሽከርከር በጣም ያረካኛል። ሁሉም በምፈልገው ጥልቀትና በተገቢው ቅንነት ማየት የምችለው ከራሴ ስወጣ ብቻ ነው። አውቃለሁ፣ ግራ ገብቶኝ እኮ ነው። በሐቂ በሐቂ እስከ ዛሬ ድረስ ለምን መጽሐፍ ቅዱስ ሙጥኝ እንዳልኩ አስቤ አላውቅም። ምናልባት ጌታ ኢየሱስን ስላስተዋወቀኝ ይሆን? በሐቂ በሐቂ ስለዚህ ጉዳይ ደግሜ ማሰብ አለብኝ አለችና ሳባ በርሄ ሹል ፊቷን ድንገት ወደ እኔ ቀስ ብላ መለስ አደረገችው። ነገሩ ገብቶኛል፣ አንተ መልስ አታጣም ለማለት ነው። መጽሐፍ ቅዱስ ለእኔ ልዩ የሆነ ጣዕም ያለው መልእክት አለው። ሳነበው ደስ ይለኛል። ውስጤ በብርሃን ጉልበት ይፍታታል። መንፈሴ በሚያስደንቅ ሐሴት ይሞላል። ሁለንተናዬ ጆሮ ሆኖ ሲሰማው መልእክቱን በሰውነቴ ውስጥ ሁሉ ሰርጾ ሲዘልቅ ይታወቀኛል። ብቻ ማንም ቢያነበው የሚጎዳ መጽሐፍ አይመስለኝም። ቢያንስ ለሰው ልጆች ተገቢውን ክብርና ስፍራ እንድንሰጥ ያሳስበናል አለ ጆኒ ዘና ብሎ እርካታ በተሞላበት መንገድ። ጆኒ ሲናገር የልብ ያደርሳል። ውስጡ ያለውን እውነት ማንንም ሳይፈራ በግልጽ ይናገራል። ያላመነበትን ነገር ፈጽሞ አይዘላብድም። ለውስጡ ታማኝ፣ ለማንነቱ ክብር ያለው ሰው ነው። ይሉኝታ በፍጹም አያጠቃውም። ትክክል የመሰለውን ከማድረግ የሚያግደው ውስጣዊ ፍርሃት የለውም። ሲሰማ አጥልሎ ይሰማል። የማያስፈልገውን እንቶ ፈንቶ ወደ ውስጡ አይወስድም። መጽሐፍ ቅዱስ ለእኔ ከሌሎች መጽሐፍት ለየት የሚልብኝ ስለ እኔ ስለሚያወራ ነው። ማንነቴ ሲጠፋብኝ ራሴን ፈልጌ የማገኘው እዛ ውስጥ ነው። ፍጹም ደካማ የሆነው ሰውም ሆነ ድካም የሌለበት ፍጹም ሰው ነጭና ጥቁር ሆኖ ተስለዋል። እናም ደካማው እንዴት እንደሚበረታ፣ በጥላቻ የጎበጠው እንዴት በፍቅር እንደሚቀና የሚያሳይ መጽሐፍ ይመስለኛል። በደካማውና በብርቱ መካከል የተዘረጋ ድልድይ አድርጌ ነው የምወስደው። ደካማው ብርቱ መሆን ይችላል። ድልድዩ ተዘርግቶለታል። ለእኔ ሳጠፋ ይመክረኛል፣ ስወድቅ ያነሳኛል፣ ስቆም ያጸናኛል፣ ፍቅር ሲጎለኝ በፍቅር ይሞላኛል። በአጭሩ ይህንን አይነት ነገር ከየትኛውም መጽሐፍ አግኝቼ አላውቅም። እርግጥ ነው ብዙ መጽሐፍት አንብቤ ስለማላውቅ ስለ ሌሎቹ ፍርድ ሰጪ መሆን አልፈልግም። ቢሆንም ያነበብኳቸው ጥቂት መጽሐፍት ቢሆኑም የሚያወሩት ስለ ደካማው የሰው ልጅ ብቻ ነው። ፍጹም የሆነ የሰው ልጅ ስለመኖሩ አንዳቸውም አይተርኩም። ስለዚህ ለእኔ ድካሜን ከመንገር ያለፈ ፋይዳ የላቸውም። እንዴት ከድካሜ ነፃ እንደምሆን አይነግሩኝም አለ ናቲ በኩራት። አሁን የቤተሰቡ ዐይኖች ወደ እኔ ዞረዋል። ተራው የኔ ነው። ሁሌም የመጨረሻ ተናጋሪ እኔ ነኝ። ከሌሎች ከተማሩ በኋላ ሐሳብን ሰብሰብ አድርጎ ማጠቃለሉ በጣም ደስ ይለኛል። ከመጀመር መጨረስ ይሻላል። በእኔ እምነት አልኩኝ ጉሮሮዬን በድምፄ እየጠራረኩ። ወዲያው ቶማስ ካፌ ነጠቅ አድርጎ አንተ ብዙ መጽሐፍትን ስላነበብክ ደግሞም ስነ ጽሑፍም ስላጠና የአንተ እምነት ከእኛ በተሻለ ለእውነት የቀረበ ሊሆን ይችላል ብዬ አምናለሁ። መቼም አባቱን ከፍ ከፍ ማድረግ ይችልበታል።
ለመጣው ለገባ ሁሉ ስንት ዲግሪ እንዳለኝና ስንት መጽሐፍ እንደ ጻፍኩ መናገር ደስ ይለዋል። ልክ ነው አለው ጆኒ ጭንቅላቱን ከፍ ዝቅ እያደረገ። እኔም እስማማለሁ አለ ናቲ ባይኖቹ። አንቺስ ማሚ? ቶም እናቱን ጠየቀ። ሁሉንም በትላልቅ አይኖቹ ከቃኘ በኋላ እናቱ በቀላሉ በሰው ሐሳብ እንደማትወሰድ ያውቃል። በምንም ጉዳይ ላይ ስምምነቷን ለመግለጽ ረጅም ጊዜ ትወስዳለች። ሁሉን ነገር በእርጋታ ላምጣ ነው የምትውጠው። እኔም እስማማለሁ። ማቲ በተፈጥሮም ቢሆን አርቆ ሐሳቢና ሰፊ እይታ ያለው ሰው እንደሆነ አውቃለሁ። ምሳሌ የሚሆን ጥሩ አባት ስላላችሁ ልትኮሩበት ይገባል። እኔም አፍቃሪና አስተዋይ ባል ስላለኝ ደስታዬ እጅግ ብዙ ነው አለችና በግራ በኩል ጉንጬ ላይ ሳም አደረገችኝ። መልሼ ሳምኳት። ልጆቻችን ሳቁብን፣ እኛም ተሳሳቅን። በጉጉት እየጠበቅን ነው አለ ቶሚ ቆጣ ብሎ። የፈለገውን ቶሎ ካላገኘ ልቡ አያርፍም። አንዳች ነገር ያቁነጠንጠዋል። እኔም እንደዛው አይነት ችኩል ሰው ነኝ። ይቅርታ አልኩና ትላልቅ አይኖቹን ተመለከትኩ። ነገሩ ይቅርታ የተቀባይነት ማግኘቱን ለማረጋገጥ ነበረ። ቶሚ ይቅርታ መስጠቱን በፊቱ ገለጸልኝ። በእኔ ምልከታ ሌሎቹ መጽሐፍት የሚያውጠነጥኑት በነገሮች ዙሪያ ነው። ሳይንስ ራሱ በነገሮች ላይ የሚያተኩር የምርምር ዘርፍ ነው ማለት ይቻላል። ሲጀምር ነገሮችን በሁለት ከፍሎ ይነሳል፣ ሕይወት ያላቸውና ሕይወት የሌላቸው። እርግጥ ሕይወት የሌለው ነገር ስለመኖሩ እርግጠኛ አይደለሁም። ግን ከዛ ይልቅ የሚገርመኝ ክቡር የሆነው የሰው ልጅም ከነገሮች እንዳንዱ ተወስዶ መጠናቱ ነው አልኩና ራሴን ለበለጠ ትንተና ለማዘጋጀት አየር ወሰድኩ። እውነትህን ነው። ሰው ከነገሮች እንዳንዱ ነው የሚታየው። Oh my goodness አለና ቶም ሳቁን ለቀቀው። ሌሎች ወንድሞቹም ሳቁን ተጋሩት። ለጥቂት ጊዜ ሁላችንም ሳቅን። ሕይወትም ብትሆን እንዲሁ ናት። ለሳቅም ለለቅሶም ጊዜ ትሰጣለች። በእርግጥ ይህንን እውነታ አስተውየው አላውቅም። አሁን ነው በሚገባ ያጤንኩት። ክቡር የሆነው የሰው ልጅም እንደ አንድ ነገር መቆጠራችን ትንሽ ትርጉም አይሰጠኝም አለ ናትናኤል። የእሱና የጆኒ ንባብ የሚያተኩረው በስነ ሕይወት የትምህርት ዙሪያ ነው። ፍላጎታቸው ሕክምና ሳይንስ ማጥናት ነው። ሁለቱም የኮሌጅ ተማሪዎች ናቸው። ራሳቸውን በንባብ ለማብቃት ይታትራሉ። ከንባብ ላፍታም ቢሆን መራቅ የሚያስከትለውን ክፉ ጦስ ያውቁታል። የማያነብ ሰው በሂደት ለእውቀቱ ዓለም መሞቱ አይቀርም። ዕውቀት አጥነት ከጥፋት ውጪ።
ትሩፋት የለውም።
እሺ
አለች ሳባ ነገሩን ለማስቀጠል። እኔ ስናገር መላ ሰውነቷ ጆሮ ይሆናል። ሳታቋርጥ ብትሰማኝ ትወዳለች። ንግግሬ ይጥማታል። ለጊዜው የማትቀበለው እሳቤ እንኳን ቢሆን ወደ ውስጧ አስገብታ ስታሰላስለው ነው የምታድረው። ይሄ ደግሞ በነገሮች ውስጥ ሊካተቱ የማይችሉትን ግን ሁሌም በመካከላችን የሚኖሩትን ከ95% በላይ የሚሆኑትን ተጨባጭ እሳቤዎች ቸል እንድንል አድርጓል። ታኪዮ የሚያስፈልገን ለዚህ ነው። የማይታየውን ዓለም በግልጽ እንድናየው ይረዳናል። ሰው በሕሊና ውስጥ በሚፈጥረው ዓለም የሚኖር የሐሳቡ እስረኛ ነው። አገር የለኝም ካለ ወደ ክልል ያንሳል። ነገ ደግሞ ምድርን ነፃ የሚያወጣ ፖለቲካ ይጀምራል። ሰው ከራሱ ነፃ ካልወጣ ማንንም ነፃ ማውጣት አይችልም አልኩና መዘባረቄን ሳስተውለው ምን ነካኝ? በስሜት ሰከርኩ እንዴ ብዬ ራሴን ጠየቅኩ። ለነገሩ የዘር ፖለቲካው ያላሰከረው ማን አለ? ሁላችንም ሰክረናል። ሁላችንም አብደናል። ሁላችንም ታመናል። አልሞ ተኳሽ መሆን ከብዶን፣ ድህነትን ነጥሎ መምታት ተስኖን አጥፍቶ ጠፊ ሆነናል። በሰውነታችን ላይ ቦምብ ጠምደን በሕዝብ ዙሪያ የሚመላለሱ ፖለቲከኞችና አክቲቪስት ነን ባዮች አፍርተናል። ፈጥነን ሃይ ካላልናቸው ነገሩ የጊዜ ጉዳይ ነው። የዘር ፖለቲካ በራስ ላይ የተጠመደ ቦምብ ነው። ጊዜውን ጠብቆ መፈንዳቱ አይቀርም። ሲፈነዳ መዘዙ ግልጽ ነው። ሁላችንንም ይዞን ይሄዳል።
አልገባኝም። ሳይንስ በጥናቱ ካላካተታቸው ነገሮች ውስጥ አንድ ምሳሌ ልትሰጠን ትችላለህ?
ቶሚ ጠየቀ። ቀጠል አድርጎ እኔም ይህንኑ ልጠይቅህ ነበረ አለ ጆኒ። ልጆቼ ፖለቲካዬን ስላልሰሙኝ ወይም ሰምተው ስለናቁት ውስጤ ደስ ተሰኘ። ሳይንስ ላይ ማተኮራቸውን ወደድኩት። ከዘመኑ ፖለቲካ እሱ ይሻላቸዋል። ከነገሮች ውስጥ ሳይንስ ያላካተተው ነገር ያለ አይመስለኝም። ቢሆንም ከዛ ውጪ ያሉትን ሁሉ አይመለከታቸውም ማለት ይቻላል። ለምሳሌ ምንም ወይም nothing የሚለው ሰፊ ሀብት የሳይንስን ትኩረት አላገኘም። በጥቂቱም ቢሆን ስለዚህ ጉዳይ ተጽፎ የምናገኘው በእምነት መጽሐፍት ውስጥ ብቻ ነው በማለት ላስፈግጋቸው ሞከርኩ። የሳቀልኝ ግን አልነበረም።
እሱ ላይ ልክ ነህ። በነገራችን ላይ nothing ማጥናት ብንችል ምንኛ ታላቅ ነገር ነበር።
ናቲ ድንገት የውስጡን ተናገረ። ድንገት ሳይሆን በጥንቃቄ አስቦበት ነው የተናገረው። ናቲ ድንገት የሚባል ነገር አያውቅም። እሱ የተለየ dimension የሚጠይቅ ይመስለኛል አለ ጆኒ ከጥቂት ማመዛዘን በኋላ። እኔም ወዲያው ለጠቅኩና ብቻ ሳይንስ ተኮር መጽሐፍት ልቦናችን የሚፈልገውን ያህል ሊሰጡን የሚችሉ አይመስለኝም። ሌሎች መጽሐፍትም በተመሳሳይ የማይመልሱልን ጥያቄዎች አሉ። ሊመልሱ የሚሞክሯቸው ጥያቄዎችም በርካታ ችግሮች አሉባቸው። አንዳንዶቹ ግነት ይበዛባቸዋል። አንዳንዶቹ ውስጣችን ከሚያውቀው እውነታ በጣም የራቁ ናቸው። ሐሳቤን ወደ ጠረጴዛው አመጣሁ። መሪ ስለሆንኩና ጥሩ ሐሳብ ስላለኝ ብቻ የኔን ሐሳብ በግድ ልግታቸው አልችልም። ተጨማሪ ወይም ተቃውሞ ካለ ጠየቅኩ። ምንም አልነበረም። ይህ ማለት ግን ልናነባቸው አይገባም ማለት አይደለም። የሥነ ጽሑፍ ውዳቄ የለውም። ሁሉም ለመነበብ ነው የተጻፉት በማለት በሌሎች መጻሕፍት ዙሪያ ያለኝን አስተያየት ገታሁት። መጽሐፍ ቅዱስ ግን በነገሮች ዙሪያም ሆነ ከዛ ባሻገር ያሉትን እውነታዎች ሰዋዊ በሆነ ቋንቋ ቁልጭ አድርጎ ያሳየናል ስል ቶሚ አቋረጠኝ። እድሉን ሰጠሁት። ሁላችንም ተናጋሪ መሆን አንችልም። አድማጭ ያስፈልገናል። በተለይ ሕዝብ ሲናገር የሚሰማ ጆሮ የሌለው መሪ ጡረታ ቢወጣ ሳይሻለው አይቀርም። ጥሩ መሪ ከጥሩ ምላስ ይልቅ ጥሩ ልብና ጥሩ ጆሮ ከጥሩ ዓይን ጋር ያስፈልገዋል።
እስኪ በእናትህ ማቲ የመጽሐፍ ቅዱስን ሐሳብ አጠር አድርገህ ንገረን፣ ቢቻል በአንድ አረፍተ ነገር። በጣም አወሳሰብክብን እኮ ማቲ።
የቶሚ ጥያቄ ነበረ። የመጽሐፍ ቅዱስ መልእክት ባጭሩ ፍቅር ነው። በአምላኩ አምሳል የተፈጠረውን የሰውን ልጅ ወደ ተሻለ ክብር ለማምጣት የተከፈለ የፍቅር መስዋዕትነት፣ የፍቅር ታሪክ።
የምትለው እውነት ነው እንበል። መጽሐፉ የፍቅር መልእክት ከሆነ ለምንድን ነው ይህ ሁሉ ቤተ ክርስቲያን በምትለው ሐሳብ ዙሪያ መሰባሰብ ያልቻሉት?
ሲል ሌላ ጥያቄ አነሳ። ቶሚን ማስረዳት ትንሽ ከበድ ይላል። የምሰጠውን እውቀት ጉግል ሳያደርግ፣ ሳይፈትሽና ሳይመረምር በቀላሉ አይቀበልም። ያ የኔም ጥያቄ ነው። ከአንድ መጽሐፍ እያነበቡ አንድ መሆን አይቻልም ነበር? ጆኒ ቶሚን አገዘው።
እኔ እንደሚመስለኝ አብዛኞቹ ቤተ እምነቶች የመጽሐፍ ቅዱስን ፍሬ ሐሳብ አንድም አላገኙም፣ አለያም ትኩረታቸው ሌላ ነገር ነው ብሎ መገመት ይቻል ይሆናል። የሚያቀራርቧቸው ምክንያት እየፈለጉ በፍቅር ዙሪያ መሰባሰብ ሲገባቸው በሚያለያዩቸው ነገሮች ላይ እያተኮሩ የሚገፋፉና የሚጋጩ ከሆነ ከአንድ መጽሐፍ ነው የሚያነቡት ለማለት አልደፍርም
ሲል ናቲ ሐሳቡን አቀረበ። ሁሉም ከዚህ ከፍቅር መጽሐፍ ነው የሚያነቡት። በፍቅር ዙሪያ ግን ሊሰባሰቡ አልቻሉም። ይህ በጣም የሚያሳዝን ክስተት ነው። አንድ ጊዜ አንድ መጽሐፍ ቅዱስን እንዳሻው የሚሰብክ ፓስተር የሁል ጊዜ ስጡና አምጡ ስብከቱን እንዲያጤን ስነግረው ከፍ ዝቅ አድርጎ የሰደበኝ ስድብ በራሱ የፍቅር ጽንሰ ሐሳብ እንዳልገባው የሚያመለክት ነው። የሰው ልጅ በማንበብ ብቻ አይማርም፣ በመጸለይ ብቻ አይለወጥም። በተገቢው ደረጃ ማሰላሰል፣ ማጤን፣ መተግበርና መኖር ያስፈልጋል አልኩና ዝምታዬን ማስተናገድ ጀመርኩ።
ክቡራትና ክቡራን አድማጮቻችን ለዕለቱ የያዝነው ትረካ የሰማችሁትን ይመስላል። ቀጣዩ ክፍል ሳምንት ይቀርባል። በያላችሁበት በየሳምንቱ ትረካዎቹ በእጃችሁ እንዲደርስ ካስፈለገ like፣ share ና subscribe ያድርጉ። በየዕለቱ ያገኛሉ። ጤና ይስጥልን።